በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 17 ለየካቲት በዛቲ ዕለት ኮነ ሰማዕተ ሚናስ መነኮስ እምሀገረ አክሚም ዘላዕላይ ግብጽ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም የካቲት 17 ቀን ከላይኛው ግብጽ ከአክሚም መንደር መነኮስ ሚናስ በሰማዕትነት ሞተ። የዚህም ቅዱስ ወላጆቹ ምድርን የሚያርሱ ክርስቲያን ገበሬዎች ናቸው። እርሱም ይህን ዓለም ንቆ ትቶ በሀገረ አክሚም በሚገኝ በአንድ ገዳም መነኮሰ። ለመብልና ለመጠጥ ሳይገዛ በየሁለት ቀን እየጾመ ብዙ ቀኖችን ኖረ። ከዚያም ወጥቶ ወደ እስሙናይን ሀገር ሄዶ በአንድ ገዳም ውስጥ እያገለገለና እየተጋደለ ከገዳሙ ደጃፍ ሳይወጣ 17 ዓመት ኖረ። እስላሞችም በግብፅ ሀገር በነገሱ ጊዜ ለእግዚአብሔር ከእርሱ ጋር ለዘላለሙ ሕልው የሆነ ከባሕርዩ የተወለደ ልጅ የሚሰርጽ ስም የለውም እንደሚሉ ሰማ። ስለዚህም ነገር እጅግ አዘነ። ከአበምኔቱም ቡራኬ ተቀበለ። ወደ እስሙናይንም ከተማ ወጥቶ ሄደ። የእስላሞች ሰራዊት አለቃ በሆነ በመኮንኑ ፊትም ቆሞ እንዲህ አለው፦ እናንተ ለእግዚአብሔር ከባሕርዩ የተወለደ ልጅ እንደሌለው አድርጋችሁ የምትናገሩ እውነት ነውን? አለው። መኮንኑም አዎን፣ ልጅ አለው ማለትን ከእግዚአብሔር እናርቃለን አለ። አባ ሚናስም ያለ ልጅ ልታምኑ አይገባም፣ እርሱም ያለ ዘር ያለ ሩካቤ የሆነ ነው፣ ከባሕርዩ ተወለደ እንጂ አለው። መኮንኑም ልጅ አለው ማለት በሕጋችን ክህደት ነው አለ። አባ ሚናስም እንዲህ አለው፣ መኮንን ሆይ እወቅ፣ የከበረ ወንጌል በወልድ ያመነ የዘላለም ሕይወት አለው፣ በእግዚአብሔር ልጅ በወልድ ያላመነ ሕይወትን አያይም፣ በላዩ ይወርዳል እንጂ ብሏልና አለው። ስለዚህም መኮንኑ እጅግ ተቆጣ። ራሱንም በሰይፍ እንዲቆርጡ ሥጋውንም በየቁርጥራጭ ቆራርጠው ከባሕር እንዲጥሉት አዘዘ። ምዕመናንም ሥጋውን ወስደው በበጎ አገናነዝ ገንዘው ቀበሩት። መታሰቢያውንም አደረጉ። ለእግዚአብሔር ምስጋና ይሁን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም እብል ለሚናስ ፍጹም በሀገረ አክሚም ሶበ ይብል አምላክ ወልደ ማርያም ተንባላት በበግማድ ገመድዎ ዮም ወወረውዎ ውስተ ባሕር መስጥም። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አበው ውላን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባክያን ሰማዕት ወጻድቃን ደናግል ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ መካን እስከ አረጋዊ ልሂቅ ወንዑስ ሕፃን። ለዘጸሐፎ በክርታስ ለዘአንበቦ ለዘተርጎመ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ ይምሐረነ ኢየሱስ ክርስቶስ። አምላካችን ከቅዱሳን አባቶቻችን ረድኤትና በረከትን ጸጋና ክብርን ያድልቻችን። ጸሎታቸው በረከታቸው የእናታችን የድንግል ማርያም አማላጅነቷ የቅዱሳን መላእክት ነታቸው የአምላካችን ቸርነቱ አይለየን፣ ይጠብቀን። ሀገራችንን ከጥፋት፣ ሕዝባችንን ከረሃብ፣ ከቸነፈር፣ ከጦርነት፣ ከስደት፣ ከመቅሰፍት ሁሉ ይሰውርልን። ለዓለም ሁሉ ሰላምና ፍቅርን ይስጥልን። የሞቱ ወገኖቻችንን ይማርልን፣ የታመሙትን ይፈውስልን፣ የታሰሩትን ያስፈታልን። ለተራቡት ለተጨነቁት ሁሉ እግዚአብሔር አምላካችን መጽናናቱን ያድልልን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላም እግዝእትየ ማርያም ሰላም ለኪ ድንግል በሕሊናኪ ወድንግል በሥጋኪ። እግዚአብሔር
ቀኑን ስንክሳር ላነበቡልን ለአባ ዘድንግል ቃለ ሕይወት ያሰማልን፣ አሜን። የቅዱሳን አባቶቻችን ረድኤታቸው በረከታቸው ከሁላችን ጋር ይሁን፣ አሜን። እህቶቼ ሁላችሁም share በማድረግ ሁሉም ሰው ከቅዱሳን ጽናታቸው፣ የቅዱሳን ጽናታቸው፣ የቅዱሳን ትዕግስታቸው፣ የቅዱሳን እምነታቸው እንዲማሩ ማድረግ አለባችሁ። እኛ post፣ like፣ comment ከምንሰጠው የሚጠቅመን ነው መስራት ያለብንና ቃለ ወንጌል የእግዚአብሔርን ቃል share፣ post እንደዚህ ማድረግ አለብን ማለት ነው እህቶቼ። በዚሁ አንድ የመጽሐፍ ቅዱስ ክፍል አነብላችኋለሁ። ወደ ገላትያ ሰዎች ምዕራፍ 6 ከቁጥር 1 እስከ ፍጻሜ በሥላሴ ስልጣን በኮልታፋ አንደበቴ አነብላችኋለሁ። ወይም በማናቸውም በደል ስንኳን መንፈሳውያን የሆኑ እናንተ እንደዚህ ያለው ሰው በሕይወት መንፈስ አቅኑት። አንተ ደግሞ እንዳትፈተን ራስህን ጠብቅ። ከእናንተ እያንዳንዱ የአንዱን ሸክም ይሸከም፣ እንዲሁም የክርስቶስ ሕግ ፈጽሙ። አንዱ ምንም ሳይሆን የሆነው በሚመስለው እርሱ ይተላልፋልና። ነገር ግን እያንዳንዱ የገዛ ራሱ ሥራ ይፈትን፣ ከዚህም በኋላ ስለሌላው ሰው ያለውንም ስለ እርሱ ብቻ የሚመካበትን ይገኛል። እያንዳንዱ የገዛ ራሱ ሸክም ሊሸከም፣ ነገር ግን ቃሉንና የሚማር የሚያስተምሩ ጋራ መልካም ነገር ሁሉ ይከፈለዋል። አትሳቱ፣ እግዚአብሔርም አይዘበትበትም። ሰው የሚዘራው ሁሉ ይህንኑ ደግሞ ያጭዳልና። በገዛ ሥጋ የሚዘራ ከሥጋ መሰብሰብ ያጭዳልና፣ በመንፈስ ግን የሚዘራው ከመንፈስ የዘላለም ሕይወትን ያጭዳልና። በእነዚህም በጊዜው እንጨዳለንና መልካም ሥራ ለመስራት አትታክቱ። እንደዚህም ጊዜ ካገኘን ዘንድ ለሰው ሁሉ ይልቅንም ለሃይማኖት ቤተሰቦችን መልካም እናድርገው። እንዴት ብለው ታላቆቹ ፊደሎችን በእጄ እንዲጽፍላችሁ እዩ። በሥጋ መልካም ሆነን ለታዩ የሚወዱ ሁሉ እንድትገረዙ ግድ አላቸው። ነገር ግን ስለ ክርስቶስ መስቀል እንዳንሳደድ ብቻ ነው። በሥጋችሁ እንደሚመኩ ለተገረዙት ይወዳሉ እንጂ የተገረዙ ራሳቸውን እንኳን ሕግን አልጠበቁም። ነገር ግን ዓለም ለእኔ የተሰቀለበት እኔም ለዓለም የተሰቀልኩበት ከጌታ ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከእኔ ይራቅ። በክርስቶስ ኢየሱስ አዲስ ፍጥረት መሆን ይጠበቃል እንጂ መገረዝ ቢሆንም ወይንም አለመገረዝ አይጠቅምምና። በዚህ ሥርዓትም በሚመስለው ሁሉ ላይ በእግዚአብሔር እስራኤልም ላይ ሰላምና ምሕረት ይሁን። እኔ የኢየሱስ ማኅተም በሥጋዬ ተሸክሜአለሁና ከእንግዲህ ወዲህ አንድስ እንኳን አይደክመኝም። ወንድሞቼ ሆይ፣ የጌታ ኢየሱስ ክርስቶስ ጸጋ ከመንፈሳችሁ ጋራ ይሁን። አሜን፣ አሜን፣ አሜን። ስለ ቃሉ የቃሉ ባለቤት ኢየሱስ ክርስቶስ የተመሰገነ ይሁን። አሜን፣ አሜን። የቅዱሳን ረድኤታቸው በረከታቸው አይለየን። ጾሙ የሰላም፣ የፍቅር፣ የኃጢአት መደምሰሻ ያድርግልን። አሜን። ጾመን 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 ፍሬ ቢሶች እንዳንሆን ሁላችን በትጋት እርስ በራሳችን በጸሎት እየተሳሰብን እየተጋን መጾም መጸለይ ያለብን ማለት ነው። እግዚአብሔር አምላክ ጽናቱን ብርታቱን ሁሉ ያድለን። አሜን። ቀኑ የሰላም የፍቅር ቀን ያድርግላችሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።